ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ሶስት የስሜት አዘቅቶች። አዘቅት አንድ፣ መጥፎ ፍጻሜ። ዕድሜውን በሙሉ የጀነት ሰዎችን ሥራ ሲሰራ ይቆይና በእርሱና በጀነት መሃል የስንዝር ርቀት ስትቀረው የዓዛብ ሰዎችን ሥራ ሰርቶ ወደዛው ያመራል የሚለው ሐዲስ ትዝ ይለኛል። በፊት ላይ መጥፎና ጥሩ ፍጻሜ የሚባለው ነገር እድል ወይንም ሎተሪ ነገር ነበር የሚመስለኝ። ነገር ግን ማናቸውም በድብቅ የሚሰሩ ወንጀሎች የማታ ማታ ፈልገሃቸው ሳይሆን ፈልገውህ በግልጽ ይታያሉ፣ በግልጽ ይሰማሉ። አስበው እስቲ እራስህ ዛሬ ላይ ማንም ሳያይህ ባለጌ የሆኑ ዌብሳይቶች ላይ ሰዓታትን ታሳልፋለህ። በተዘጉ ክፍሎች ውስጥም ደፍሬ የማልናገረውን ነገር ትሰራለህ። የኋላ ኋላም ሞት የሚባለው ነገር መጣህና ቤተሰብ ክብብ ብሎ ሸሃዳ ሲያስይዝህ የዌብሳይቱን ስም እየጠቀስክ የብልግና ነገሩን እያልክ ብትዘላብድ የቱ ጉድጓድ ይውጣል? የቱስ ቀብር ይሰፋልሃል? ይታይ። ገና ነገ ደግሞ ዓሊምነትህን ጥሩነትህን በሚያውቁልህና በሚያደንቁህ ሰዎች መሃል ዝሙተኛውን አሳልፉት ና ወደዚህ እየተባልክ ዛሬ ላይ ያጣኸውን እፍረት እጥፍ ድርቡን ስትከናነበው ትንሽ እንኳን ድንግጥ አትልም? አዘቅት ሁለት፣ የልብ መታሸግ፣ ምንም መፍትሄ የሌለው ከባድ በሽታ። ትንሽ ወንጀል፣ ከዛም ትንሽ ወንጀል፣ ከዛም ትንሽ ወንጀል፣ ከዛም ትልቅ ወንጀል፣ ከዛም ከባድ ወንጀል፣ ከዛም ቀላል ወንጀል። ልብህ ቀላልና ከባድ ወንጀልን ለመለየት አቁሟልና ነው ቀላል ወንጀልን በስተመጨረሻ የደገምኩት። ቢያሳዩህ አታይም፣ ቢነግሩህ አትሰማም። ከሚያማክሩህ ቢተውህ ትመርጣለህ፣ ከሚያጫውቱህ ቢርቁህ ትመኛለህ። ብቻህን ሆነህ በጥማት ላይ ጨዋማ ውሃን ትጎነጫለህ፣ እንደ ማስታገስ ታብሰዋለህ። በተጓዝክ ቁጥር መንገዱ እየራቀ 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 ይወስድሃል። ልብህ ልክ እንደ ኩባያ ይገለበጥና የአላህን ንግግር የሚያስተናግድበት ቀዳዳ አይኖረውም። ያ አላህ፣ ነገ ደግሞ አላህን በተራው ያንተን ልብ የሚያስተናግድበት ቦታ ይነሳሃል። አዘቅት ሶስት፣ ብቸኝነትን መሻት፣ ውስጣዊ ስቃይና ያቺ ያልኩህን ስራ ዕለት ተዕለት መደጋገም። የምታውቀው ወይንም የምታምንበት እሴትና የምታደርገው ተግባር ሰማይና ምድር ሲራራቁ ጊዜ ተስፋ ወደ መቁረጥ ትጓዛለህ። ማንም የማያውቅልህን ከባድ ህመም በውስጥህ ትታመማለህ። መጥፎ ሱስ፣ መጥፎ ጓደኝነት፣ መጥፎ ልማድ ስታገኘውም ስታጣውም ያው ነው። ብታገኘውም መለየትን ፍራቻ ትጨነቃለህ። ብታጣውም ደግሞ እየናፈቀህ ታነባለህ። በልተኸው አትጠግብም፣ ርቦህም አትለምድም። እየሰጠኸው አምጣ አምጣ ነው ጥያቄው። ሌሎች በርካታ አዘቅቶች ተራቸውን እየጠበቁ ነበር። ነገር ግን አንድ ሰው ውስጡን ክፉኛ ተጎድቶ ልቡን በገዛ እጁ አሳሽጎ ኻቲማውን አበላሽቶ ሌላ ምን ጉዳት ቢደርስበት ይበልጥ ይሰቃያል። አንኳር ነጥቦቹን ለማንሳት ያክል ነው እንጂ እጄ ላይ ባለ 47 ገጽ ጥናታዊ ጽሑፍ ይዤ ነበር። ለማንኛውም ፈጠን ብለን ወደ መፍትሄ ሐሳቦች እንሻገር። ሶስት ዋና ዋና መፍትሄዎች ካልኳቸው እነሆ። መፍትሄ አንድ፣ መቼም ማግባትን የሚስተካከል መፍትሄ አይኖርም። ባይሆን ጸሐፊው በዚህ ጉዳይ ላይ ጠልቆ መዘላበድ አልሆነለትም።
መፍትሄ 2፣ ሱና የሆኑ ጾሞችን ማብዛት፣ ወደ አላህ መመለስ፣ ከሌሊቱ ክፍል ጥቂት ጊዜ በመውሰድ አላህን ማማከር። ከዚና ጋር ተያያዥነት ያላቸው ማናቸውም ጥፋቶች በይዘታቸው ድገሙኝ ድገሙኝ የሚሉ እንጂ አንድ ጊዜ ተከስተው የሚጠፉ አይደሉም። በመሆኑም እንደው አላህ ስብሓንሁ ወተዓላ ያንሳልህና በመደጋገም ብትቸገር እንኳ በደጋገምክ ቁጥር ወደ አላህ ከመመለስ እንዳትደክም፣ እንዳትሰለች። ከሌሊቱም ክፍል ለቅሶህን አሰማው፣ ቢያየኝም ምንም አያመጣም ብለህ በግዛቱ ቆመህ ወንጀል ስትፈጽም እንዳልቸኮለብህ ሁሉ እያየኝ ነው ብለህ ከልብህ ስትጠራው የበለጠ አዛኝ ነው ያንተ ጌታ። መፍትሄ 3፣ ቁርአንን በተመስጦ መቅራት፣ ሙታንን መጎብኘት፣ በሽተኞችን መጠየቅ፣ እንዲሁም እይታን መገደብ። ቅድም እንደ ኩባያ የተገለበጠ ያልኩት ልብህን ወደ ቦታው ለመመለስ ነገን ማስታወስ ይገባል። አላህ ስብሓንሁ ወተዓላ በቁርአን ውስጥ በተለያዩ ቦታዎች እኔን ፍሩኝ እያለ ያስጠነቅቃል። አንዲት አያ ላይ ግን እንደ ወትሮው አንድ ጊዜ ብቻ እኔን ፍሩኝ ብሎ አላለፈም። ይታየህ እንግዲህ በአንዲት አያ ላይ ሁለት ጊዜ እኔን ፍሩኝ ካለ በኋላ በመካከላቸውም ማንኛይቱም ነፍስ ለነገ ያስቀደመችውን ትመልከት የሚል ተጨማሪ ከባድ ማስፈራሪያ ሐሳብ አኖረ። ወዳጄ ሆይ፣ ነገ እኮ ከዛሬ ቀጥሎ ነው። ዛሬ ደግሞ የስሜት ባህር ውስጥ ነው ያለው። ለነገ የሚያዘጋጅ የተረፈ ጊዜ ይኖርህ ይሆን? ሌላው እይታን መገደብ ከማይጨበጥ ዓለም ለመውጣት አይነተኛ መፍትሄ ይሆናል። ልታገኛት የማትችላትን አይነት የተገላለጠች ሴት በየመስኮቱ ከምታሳድድ ጌታዬ ሆይ የተሻለችውን ለግሰኝ ብለህ አንገትህን ብትደፋ ነገ አንገቶች በሚደፉበት ቀን ያንተን አንገት ቀና የሚያደርግ ሥራ ሊሆንህ ይችላል። ወሬ አበዛህ ባትለኝ ኑሮ ሌሎች ነጥቦችን ባነሳሁ ደስ ይለኝ ነበር። ለማንኛውም ግን በተነጋገርነው ሐሳብ ላይ ራስህን አጥብቀህ የማታምነው ከሆነ በተቻለ መጠን ብቸኝነትን አስወግድ። ኢንተርኔት ስትጠቀምም ሰዎች በቀላሉ ስክሪንህን በሚመለከቱበት ቦታ ላይ አኑረው። ያለ ዓላማም ወደ ኢንተርኔት ዓለም አትግባ። ያለ ዓላማ ከገባህ በዓላማም አትወጣም። ፌስቡክ ላይም እንደለመድከው ማንም አያየኝም ብለህ የምታያቸው ጸያፍ ምስሎችና ፊልሞች እከሌ ይህንን አየ እያለ እየነገረን ስለሆነ ጥንቃቄ አድርግ። ያንተ ወንጀል እኛንም የሚያጠቃ በላ እያወረደብን ሊሆን ይችላልና ጠንቀቅ በል።
ሸይኽ ሱለይማን አልሩሐይሊ ሐፊዘሁላህ እንዲህ ይላሉ፦ نصيحة للشباب أن يستغلوا هذه الجوالات في نشر العلم بين الناس። ለወጣቶች የምመክረው ስልካቸውን ለሰዎች ዒልምን በማሰራጨት ላይ እንዲጠቀሙበት ነው። وإن ذلك يعتبر من الجهاد العظيم وسبب لتحصيل الأجور الكريمة። ይህ ካደረገ ከትልቅ ጂሃድ ወይም በአላህ መንገድ ከመታገል ይቆጠርለታል። እንዲሁም ብዙ የሆነ የከበረ ምንዳም ያስገኛል። ልብ በል ወዳጄ፣ ስልክህ፣ ላፕቶፕህ፣ የተለያዩ የምትጠቀማቸው የመገናኛ መሳሪያዎች ከአላህ የተሰጠህ ጸጋዎች ውስጥ ናቸው። የአላህን ጸጋ በመልካም ነገር ላይ ማዋል እንደ ማመስገን የሚቆጠር ሲሆን በዛ ጸጋ አላህን ማመፅና ወንጀል መስራት ደግሞ ያንን ኒዕማ እንደ መካድ ይቆጠራል። እነዚህ መሳሪያዎች ነገ አላህ ፊት በምን ጉዳይ ላይ ስትጠቀምበት እንደነበረና ምን ስትሰራባቸው እንደነበር ትጠየቃለህ። ስለዚህ በስልክህም ሆነ በሌላው መሳሪያ ኸይር ስራበት፣ ዳዕዋ አሰራጭበት፣ ዒልምን ቅሰምበት፣ ሰዎችን ምከርበት፣ ዝምድናን ቀጥልበት፣ ቁርአንና ሐዲስ አዳምጥበት፣ ወደ መልካም ተጣራበት፣ ለሰዎች የኸይር ሰበብ ሁንበት። ይህ ካደረግክ ከከባድ ቅጣት ድነሃል፣ የአላህንም ጸጋ በመልካም አውለሃል፣ የብዙ አጅር ባለቤትም ትሆናለህ ቢኢዝኒላህ። ነገር ግን ከዚህ አልፈህ መጥፎ የምትሰራበትና አላህን የምታምጽበት ከሆነ፣ ለምሳሌ ፊልም የምታይበት ከሆነ፣ ሙዚቃ የምትሰማበት ከሆነ፣ ፎቶ የምትላላክበት ከሆነ፣ ሰውን የምታማበት ከሆነ፣ ሰውን የምትበድልበት ከሆነ፣ ከአጅነብይ ጋር በልክ የምታወራበት ከሆነ፣ በማይረባ ነገር ጊዜህን የምታባክንበት ከሆነ፣ በኳስና game በመጫወት ጊዜህን የምትገድልበት ከሆነ፣ የወሲብ ቪዲዮዎችን የምታይበት ከሆነ፣ በተለያዩ ሚዲያዎች አላህን የሚያስቆጣ ተግባር የምትፈጽምባቸው ከሆነ በእጅጉ ከሰርክ። ትልቅ የማትመልሰው ጥያቄና አሳማሚ ቅጣትን ተሸከምክ። ስለዚህ ቶሎ በመመለስ ወደ አላህ ተውበት። ያላስፈላጊ የሆኑ ነገሮችን ከስልክህና ከላፕቶፕህ ደልት። የሰበሰብካቸው የአጅነቢይ ፎቶንም አጥፋ። ስልክህ የሙስሊም ስልክ ይምሰል። ሞት መች እንደሚመጣ አይታወቅምና ስልክህና ላፕቶፕህ ይህን ሐራም እንደተሸከመ ልትሞት ትችላለህ። ነገ አላህ ፊት ይህንን ወንጀልህ ይዛ ብቅ ትላለችና ተጠንቀቅ። ብዙዎቻችን በአካል የማንሰራውን ከባድ ወንጀል በስልክ ሲሆን ግን በቀላሉ እንዳፈረዋለን። ሰዎች በተሰበሰቡበት መናገርና መጻፍ የሚያሳፍረንን ተግባር በስልክ ግን ምንም አይመስለንም። በድንጋጤ የሕፃን ልጅ ፀጉር ሽበት የሚያስበቅል ወንጀል ነው ዛሬ በስልክ አማካኝነት እየተሰራ ያለው። ብዙዎቻችን ደግሞ በስልክ የሚሰራን ወንጀል የሚጻፍ አይመስለንምና እንዘናጋለን። ይህ ሁሉ ስህተት ነው። እረ ይህ ስልክ የስንቱን ሐያ ገፈፈ፣ የስንቱን ኢማን አራገፈ፣ የስንቱን ተቅዋ ገደል ከተተ። እረ የስንቱን ጨዋነት ነው ያበላሸው። እረ ስንቱ ነው የኢማን ጥፍጥና ያጣው። እረ ስንቱን ነው የስሜት አምላኪ አድርጎ ያስቀመጠው። እረ ብዙ ሰው ነው በዚህ ሰበብ ዒባዳን የረሳው። እረ ስንቱ ነው ከአላህ ባርነት ወደ ሸይጣን ባርነት የቀየረው፣ አላህ ካዘነላቸው ከጥቂቶቹ በቀር። ውዴ እኛስ ከየትኞቹ ነን? እስቲ በስልካችን ጉዳይ ቆም ብለን ራሳችንን እንፈትሽ። ያለፈው አልፏል፣ ይብቃን ከእንግዲህ። በእሳት ጨዋታ የለምና በእውነተኛ ተውበት ወደ አላህ እንመለስ። ሙእሚን በአንድ ጉድጓድ ሁለቴ አይወድቅምና አካሄዳችንን እናሳምር። ወገን ሆይ ንቃ፣ ጊዜው ሳይረፍድ ወደ አላህ እንመለስ። ቀልባችንን ማጥራት ከፈለግን በአካባቢያችን ያሉ መጥፎ ነገሮችን እናጥራ መጀመሪያ። ከነዛም ውስጥ አንዱ ስልካችን ነው። ስልካችን ውስጥ ያለውን ነገር እናጥራ። ሙዚቃም ከሆነ ይጥፋ፣ የወሲብ ፊልሞች ከሆኑ ይጥፉ። ወላሂ የፈለገ ያህል በ password ብንዘጋቸው አላህ ስብሓንሁ ወተዓላ ያየናል። በ password ስለተዘጋ ብቻና በአካባቢያችን ያሉ ሰዎች ስላልተመለከቱ ወይም በድብቅ እኛው ብቻ ስለምናየው ከኃጢአት አይመዘገብም ማለት አይደለም። ትልቅ ወንጀል እየሰራን ነው። ስለዚህ ስልካችንን አሁኑኑ እናጥራ፣ ሀ ብለን እንጀምር፣ ኸይር እንስራበት። ከአጅነቢይ ሴቶች ጋር ተደዋውለን አላስፈላጊ ጅንጀና ውስጥ አንግባ። ወላሂ ምንም ፋይዳ የለውም። የዛሬንና የነገን ህይወታችንን ነው የሚያበላሽብን። ሁሉም ሰው ህይወቱን በገዛ እጁ ነው የሚያበላሸው። ሸር ሲሰራ፣ መልካም የሆነን ነገር ሲሰራ ያገኛታል። ስለዚህ ሁላችንም ጊዜው ሳይረፍድብን ወደ አላህ እንመለስ። يا حي يا قيوم برحمتك أستغيث، أصلح لي شأني كله ولا تكلني إلى نفسي طرفة عين. يا الله يا مقلب القلوب ثبت قلوبنا على دينك. اللهم اغفر لي جميع ذنوبي فإنه لا يغفر الذنوب إلا أنت. اللهم اغفر لي جميع ذنوبي فإنه لا يغفر الذنوب إلا أنت. اللهم اغفر لي جميع ذنوبي فإنه لا يغفر الذنوب إلا أنت.
يا حي يا قيوم برحمتك أستغيث، أصلح لي شأني كله ولا تكلني إلى نفسي طرفة عين። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.